በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ እግዚአብሔርን ማወቅ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የስድስተኛውን ቀን ትምህርት እንጀምራለን። መጽሐፈ ኢዮብ ምዕራፍ 26 ቁጥር 14 ላይ ያለውን የእግዚአብሔር ቃል አንብበን እንጸልያለን። እነሆ ይህ የመንገዱ ዳርቻ ብቻ ነው፣ ይህም የሰማነው ነገር ምንኛ ጥቂት ነው። የኃይሉንስ ነጎድጓድ ያስተውል ዘንድ ማን ይችላል? ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር የሌለውን እንዳለ አድርገህ የምትጠራ ለሞተው ሕይወት የምትሰጥ የተስፋ አምላክ ተስፋን ለመፈጸም የምትተጋ ንጉሥ እናመሰግንሃለን። በመውትነታችን ላይ ሕይወትን ያወጅክ፣ በሐዘንተኝነታችን ላይ መጽናናትን የላክ እግዚአብሔር እናመሰግንሃለን። በምድረ በዳም አንተው ነህ፣ በከተማም አንተው ነህ፣ በእስር ቤትም አንተው ነህ፣ በቤተ መንግስትም አንተው ነህ። ቦታ አይለካህም፣ ዘመን አይለካህም፣ ሁኔታ አይለካህም። ከዚህ ሁሉ በላይ ነህ። የእኛ አምላክ ድንቁ ጌታ ተመስገን። ስለ ቸርነትህ ዛሬም ደግሞ እናይህ እናውቅህ ዘንድ ፊትህን አብራልን። ጌታ እግዚአብሔር ሆይ በምሳሌም አይደለም፣ ጌታ ሆይ በነገሮችም አይደለም፣ ራስህን አንተን ማየት እንፈልጋለን። አቤቱ እናይህ ዘንድ እባክህ እርዳን። ባነፈስከው ንፋስ ባወጣኸው ፀሐይ እያየንህ ነው። አሁን ደግሞ አንተን ማየት እንፈልጋለን። ጌታ ሆይ እናይህ ዘንድ እርዳን። እንደ ቅዱሳን አባቶቻችን ከአንተ ጋራ ከራስህ ጋራ ኅብረት ስጠን። የሁሉ ጌታ እግዚአብሔር ሆይ የገበታ አፍቃሪዎች ሳይሆን የአንተነት ተከታዮች አድርገን። ሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረቱ በመካከላችን ትሁንልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን እግዚአብሔርን ማወቅ የሚል ነው። እግዚአብሔርን ማወቅ ለምድር ከተሰጡ ታላላቅ ተስፋዎች አንዱ ነው። ይቺ ምድር መላዋ ምንድን ነው ካላችሁ እግዚአብሔርን ማወቅ። ይቺ ምድር የሚያስፈልጋት በሀብት መጠመቅ፣ በቴክኖሎጂ መጠመቅ፣ በሳይንስ መጠመቅ፣ በፍልስፍና መጠመቅ አይደለም። ምድር እግዚአብሔርን በማወቅ ትሞላለች። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትከደናለች ነው የሚለው። ስለዚህ የሚያስፈልገን ጥምቀት እግዚአብሔርን ማወቅ ነው። እግዚአብሔር ለነቢዩ ለዕንባቆም የሰጠው የመጨረሻው መልስ ይኸው ነው። ዕንባቆም ምንም እንኳ በለስ ባታፈራ ለእስራኤል ምድር በለስ ዋና ምግብ ነው ወገኖቼ፣ ዋና ምግብ ነው። ደህናውንም ክፉንም ዘመን የሚያልፉበት ነው። ምንም እንኳ በለስ ባታፈራ፣ የወይራ ስራም ቢጎድል፣ መልክ ብቻ ቢሆን፣ ላሞችም በጋጥ ውስጥ ባይገኙ ይቀጥላል። እኔ ግን በእግዚአብሔር ደስ ይለኛል ያለበት ተስፋው ምድር እግዚአብሔርን በማወቅ ትከደናለች የሚለው ነው። ዕንባቆም የነበረበት ዘመን የጥፋት ዋዜማ የነበረበት፣ ዕንባቆም የነበረበት ዘመን ሰዎች በመጣው መከራ ሳይጨምቱ እግዚአብሔር ከቻለ በሌላ መከራ ይሞክረን የሚሉበት ዘመን ነበረ። ሰው ልቡን ያጸናበት ዘመን ነበረ። ግፍ በዝቶ ነበረ። ጭካኔ በዝቶ ነበረ።
ዕንባቆም ሁሉም ነገር ጥያቄ ሆነበት። ነቢይም ይሞገታል። እግዚአብሔርን የሚያውቅ ሰውም አንዳንድ ዘመኖች ይፈትኑታል። ዕንባቆም እኔ ተጎዳው፣ ጥቅሜ ቀረብኝ፣ የነቢይነት ክብሬን አላገኘውም ብሎ አይደለም። ሲወጣ በከተማው የሚያየው ጥሩ አይደለም። በሀገሩ የሚሰማው ጥሩ አይደለም። ከካህኑ እውቀት የለም፣ ከነቢዩ ሐቅ የለም፣ ከዳኛው ፍርድ የለም። ምንድን ነው እግዚአብሔር ሆይ ይህንን ዓለም ለእኛ ተውከው ወይ? በተተወ ዓለም ላይስ እንዴት ኃያል ሆነን መኖር እንችላለን? ልቤ ልቤን እየጠየቀው ሊያፈርሰኝ ነው፣ የት ነው ያለው አለ። እግዚአብሔር የሰጠው መልስ ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ስትሞላ እነኚህ ሁሉ ጥያቄዎች መልስ ያገኛሉ። መሪ እንዲመራ፣ ዳኛ በቅን እንዲፈርድ፣ ትውልድ ስነ ምግባር እንዲኖረው፣ ካህን በእውቀት እንዲያጌጥ፣ ነቢይ እውነት እንዲናገር፣ ሰባኪ የክርስቶስ አፍ እንዲሆን ከፈለግን ምድር እግዚአብሔርን በማወቅ መሞላት አለባት። ሁሉም ነገር በሳተበት ዘመን መፍትሄው ምድር እግዚአብሔርን በማወቅ መሞላቷ ነው። ስለዚህ እግዚአብሔርን ማወቅ የቀረልን ብቸኛ ተስፋችን ነው። ብቸኛ ተስፋችን ነው። አንዳንድ ችግሮቻችንን በቅጡ እንኳ መረዳት አቅቶን ሊሆን ይችላል። መላው ምንድን ነው እያልን ሊሆን ይችላል። የሰው ልጆች እግዚአብሔርን ማወቅ አለባቸው። ወገኖቼ እግዚአብሔርን ማወቅ ለሰማይ ብቻ አይደለም፣ እችን አጭር ዘመን በሰላም ለመፈጸምም አስፈላጊ ነው። አስፈላጊ ነው ወገኖቼ። በፍቅር ጀምረን በፍቅር ለመጨረስ እግዚአብሔርን ማወቅ አስፈላጊ ነው። እግዚአብሔርን ካላወቅን አጭሩ ዕድሜ የዘላለም ያህል የሚያስጨንቅ ነው። ስለዚህ ለምድር የቀረላት ብቸኛ ተስፋዋ እግዚአብሔርን ማወቅ ነው። መፍትሄው ምንድን ነው ካላችሁ ካህኑም መማር አለበት፣ ህዝቡም መማር አለበት፣ ዜጋው መማር አለበት፣ ዳኞች መማር አለባቸው፣ መሪዎች መማር አለባቸው። ምን? እግዚአብሔርን ማወቅ። እርስ በርስ ለመቀባበል ብቻ አይደለም፣ ራስን ተቀብሎ ለመኖርም እግዚአብሔርን ማወቅ ያስፈልጋል። እንቀጥላለን። እግዚአብሔር አምላክ በደረቅ ምርምር የሚገኝ አምላክ አይደለም። እግዚአብሔርን በአይምሮ ፍኖት ሲፈልጉት እየተሰወረ ይመጣል። እግዚአብሔር በቃሉ መንገድ በእምነት እጅ ይጨበጣል። እግዚአብሔርን የምናገኝበት ጎዳናው ቃሉ ነው። የምንጨብጥበት እጁ እምነት ነው። በደረቅ ምርምሮች እግዚአብሔርን ማግኘት አይቻልም። ሌሎች ነገሮችን ባወቅንበት የጥናት መንገድ እግዚአብሔርን ማወቅ አይቻልም። ምክንያቱም እግዚአብሔር የምርምር ውጤት ቢሆን ኖሮ እግዚአብሔር መሆኑ ይቀር ነበር። የሰው አእምሮ የሚደርስበት ቢሆን ኖሮ እግዚአብሔር በእኛ መጠን ይሆን ነበረ። እግዚአብሔር ግን የመገለጥ አምላክ ነው። ስለ እግዚአብሔር ያወቅናቸው ነገሮች ሁሉ የምርምር ውጤቶች ሳይሆኑ የመገለጥ ውጤቶች ናቸው። በምርምር መንገድ እግዚአብሔርን ለማወቅ ስንፈልግ መጨረሻው ተስፋ መቁረጥ ነው የሚሆነው። ስለዚህ እግዚአብሔር በትህትና፣ በጸሎት፣ በሱባኤ የሚታወቅ አምላክ ነው። ዛሬ ስርዓት ተበጅቶላቸው የምንማራቸው የነገረ መለኮት ትምህርቶቻችን በጾም በጸሎት በሱባኤ አባቶቻችን የደረሱበት እውቀት ነው። ከአምልኮ በኋላ የተገኘ፣ ከጽሞና በኋላ የተገኘውን ነገር ነው እየተማርን ያለ ነው። እግዚአብሔር ማለዳ ማለዳ አዲስ ነው ተብሏል። እግዚአብሔርን አዲስ ያደረገው ታውቆ የማይፈጸም አምላክ መሆኑ ነው። እግዚአብሔር ሙሉ በሙሉ አይታወቅም። ጭራሽም ደግሞ የማይታወቅ አምላክ አይደለም። ክርስትና እግዚአብሔር በልዩ አስተርእዮ የተገለጠበት ሃይማኖት ነው። እግዚአብሔር ሰው የሆነበት፣ ባለ ዙፋን ባለ በረት የሆነበት፣ የአብ ልጅ የማርያም ልጅ የሆነበት ነው። ክርስትና ትልቅ አስተርእዮ ነው። ክርስትናን ጣፋጭ የሚያደርገው የክርስቲያኖች ሁኔታ አይደለም፣ የተገለጠበት እውነት ትልቅ መሆኑ ነው። ክርስቲያኖችን ካየንም የክርስትናው ጣዕም ላይ ይታየን ይችላል። ይበልጥ በዚህ ዘመን ያለነውን፣ ይበልጥ በዚህ ዘመን የምንስተዋለውን። ለዚህ ነው አንድ ሰው አሉ የሚባለው ነገር አለ። ክርስቲያኖችን ጠላው ክርስቶስን ግን ወደድኩት የሚል። ለምን እንደሱ ቃል አይራመዱም ነው። እንደርሱ እሩሩህ አይደሉም ነው። ወገኖቼ ጠጅ ቤት ከሄድን እኮ ያልተቀላቀለ አማኝ ነው የምናገኘው። አንድ እምነት ያላቸው አብዛኛዎቹ የኛ ናቸው። መሃላቸው ምንም ድብልቅ የለም፣ ሙስሊም የለም፣ መሃላቸው ሌላ የለም፣ ሙሉ በሙሉ የኛው ናቸው። እንደ ክርስቶስ ቃል እየኖርን አይደለንም ያለነው። ወገኖቼ ብዙ መጨካከኖችን ስናይ እኛ ክርስቲያን የምንባል ሰዎች እንደ ክርስቶስ ቃል ባለመኖራችን ምክንያት የምናሳየው መጥፎ የህይወት ጠረን ነው። እግዚአብሔር ታውቆ የማይፈጸም አምላክ በመሆኑ ክርስትና አዲስ ነው። ክርስትና ሁል ጊዜ አዲስ ነው። ልብ አድርጉ። ሰባኪው በእግዚአብሔር ይለካል፣ እግዚአብሔር ግን በሰባኪው አይለካም። ክርስቲያን በክርስቶስ ይለካል፣ ክርስቶስ ግን በክርስቲያን አይለካም። እግዚአብሔር ታውቆ የማይፈጸም አምላክ ስለሆነ ስለ እርሱ ዘለዓለማዊ ዕውቀት ለእርሱ ዘላለማዊ አምልኮ አለን። እግዚአብሔር ታውቆ የማይፈጸም አምላክ በመሆኑ ስለ እርሱ ዘለዓለማዊ ዕውቀት ለእርሱ ዘለዓለማዊ አምልኮ አለን። መላእክት ተደጋጋሚ ምስጋና አይደለም ያላቸው፣ አዲስ ምስጋና ነው። ቅኔ ነው ያላቸው። ህብር ምስጋና፣ ህብር ስብሐት ነው ያላቸው። ጸሎተ አኮቴት፣ የምስጋና ጸሎት የሚበዛልን እግዚአብሔርን ዕለት ዕለት ስናውቀው ነው። ወገኖቼ እግዚአብሔር በመታወቅ የሚመለክ አምላክ ነው። እውነት ስለሆነ እግዚአብሔር መታወቅ ይፈልጋል። ሐሰት ስለሆነ ዲያብሎስ በብዙ መጋረጃ ይመለካል። እግዚአብሔር ብርሃን ነውና መታየት ይፈልጋል። ዲያብሎስ ጨለማ ስለሆነ መታየት አይፈልግም። እግዚአብሔር ካላወቅነው በእውነት ልናመልከው አንችልም። የሚሰግዱለት በእውነትና በመንፈስ ይሰግዱለታል ነው የሚለው። ከላይ የሚለው ነገር አለ። እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። እውነተኛ ስግደት አዳኙን በማወቅ ነው። ስለ አዳም ብዙ ሰው ያውቃል። ስለ ሞት በር፣ ስለ ሕይወት በር፣ ስለ ክርስቶስ ለምንድን ነው የማያውቀው ሁሉ ሰው? በአዳም እንደሞተ ብዙ ሰው ተስማምቷል፣ ተቀብሏል። በክርስቶስ እንደዳነ ለምንድን ነው የተለያየው? አዎ ወገኖቼ፣ እግዚአብሔርን ማወቅ አለብን። አዳኝነቱን ማወቅ አለብን። ትክክለኛ ስግደት በእውነትና በመንፈስ የምንሰግደው እግዚአብሔርን ስናውቀው ነው። እግዚአብሔርን ስለማወቅ ለምንድን ነው የምንናገረው? የሳልነው እግዚአብሔር አለ፣ እሱ አይደለም እውነተኛው እግዚአብሔር። ባህሉ የሳለልን እግዚአብሔር ደግሞ አለ፣ እሱ አይደለም እግዚአብሔር። በቃሉ የተገለጠው ነው እውነተኛው እግዚአብሔር። በቃሉ የተገለጠው ነው እውነተኛው እግዚአብሔር። ስለዚህ ክርስቲያኖች በእውነት እግዚአብሔርን ለማወቅና ለማምለክ መጽሐፍ ቅዱስን ማወቅ አለባቸው። መጽሐፍ ቅዱስን ማወቅ አለባቸው። ታላቁ መናኝ ቅዱስ እንጦንስን ሁላችን እናውቀዋለን። መጽሐፍ ቅዱስ ገልጾ ያነባል በታላቅ ተመስጦ። የታላቁ ንጉሥ የቆስጠንጢኖስ መልእክተኞች ደብዳቤ ይዘው መጡ። ደብዳቤው በጸሎት አትርሳኝና ሌሎች ጉዳዮች አሉበት ነው። ቆስጠንጢኖስ ማለት በዛ ዘመን የመላው ዓለም ገዢ ነው። መልእክተኞቹ ገቡ። የንጉሥ ቆስጠንጢኖስ መልእክተኞች መጥተዋል አሉት። መጽሐፍ ቅዱስ ያነባል። ደብዳቤ ይዘው መጥተዋል አለ። ተቀበለና አስቀመጠው። መጽሐፍ ቅዱስን ቀጠለ። ደቀ መዛሙርቱ ምን ይሆን ንጉሱ የላከው? እንዲህ ወገኖች ቀላል እንዳይመስላችሁ። አሁን እንዲህ እያስተማርን የአሜሪካው ፕሬዚዳንት ደብዳቤ ቢልኩ ይነበብ እንጸልይበታለን የምንለው ጸሎቱ አይደለም ጉዳዩ፣ ሌላ የምንናፍቀው እንደ አዎ እንደው ተገልጦ በተነበበ ምንድን ነው የሚለው እያሉ ለካ ይቁነጠነጣሉ። እንጦንስ ቀና አለና የንጉሥ ደብዳቤ እንደመጣ አውቄያለሁ፣ ከሌላ ንጉሥ የተላከ ደብዳቤ እያነበብኩ ነው። መጽሐፍ ቅዱስ የሰማይ ንጉሥ የእግዚአብሔር ደብዳቤ ነው። በዚህ መጠን አለመከበሩ ያሳዝናል ወገኖቼ፣ ያሳዝናል። ባለመጽሐፍ ሆነን ወገኖቼ መጽሐፍ የለሽ መሆናችን ያሳዝናል። እግዚአብሔር ትልቅ ስጦታ አድርጎ ቃሉን ሰጥቶን ያለ ቃሉ በልማድ ማምለክ ነው የምንፈልገው። እግዚአብሔር ያስበን። አዎ እግዚአብሔር ማለት እኔ እኔ ነኝ ያለው ነው። እግዚአብሔርን ማንም አያብራራው፣ ራሱን የገለጠው እግዚአብሔር፣ ራሱን የገለጠው እግዚአብሔር። ቅዱሳን አባቶቻችን ተገለጥልን፣ የፀሐይ አምላክ፣ የጨረቃ አምላክ፣ የከዋክብት ተገለጥልን ያሉት እግዚአብሔር፣ እኔ እኔ ነኝ ያለው እግዚአብሔር። እውነተኛው የባርነት ቀንበር የሚሰበረው እግዚአብሔርን ስናውቅ ነው። እኔ ነፃ ሰው ነኝ ትሉ ይሆናል፣ ግን የፍርሃት ባሪያዎች ነን ብዙዎቻችን። ጨለማ የምንፈራ ሰዎች አለን። በር ዘግተን የምንፈራ ሰዎች አለን። ብዙ ፍርሃት ነው ያለብን። ሰው ሲገላምጠን የምንፈራ ሰዎች አለን። ሲዝቱብን የምንፈራ ሰዎች አለን። እየበላን የሚርበን ሰዎች አለን። ከዚህ ሁሉ ባርነት የሚፈታን እግዚአብሔርን ማወቅ ነው። እግዚአብሔርን በእውነት ስታውቁት ቆማችሁ አታጣጥሙም፣ ሰግዳችሁ ታመልኩታላችሁ። አብርሃምም እግዚአብሔር ተገለጠለት ይልና ሰገደም ነው የሚለው። እውነተኛ የሆነ ሰማያዊ ዕውቀት መለኮታዊ ብርሃን ሲመጣ ቆመን አናዳንቅም፣ ወድቀን እንሰግዳለን፣ እንጸልያለን። ወገኖቼ እንጾማለን፣ ከእግዚአብሔር ጋር እንነጋገራለን፣ አቤት አቤት እንላለን። ካላልን መዓቱ ያለ ከልካይ ነው የሚፈሰው። የጸጋ ዘመን ቢሆንም የሚፈስ ነገርን መደቀን ያስፈልጋል። ለሚፈስ ነገርም እጅ መዘርጋት ያስፈልጋል። ዓመተ ምሕረት ቢሆንም እግዚአብሔር በግድ አይምርም፣ በፈቃድ ነው። እግዚአብሔር ታውቆ የማይፈጸም አምላክ ነው። ስለዚህ ገና እንማረዋለን እግዚአብሔርን፣ ገና እንዘምርለታለን ለእግዚአብሔር። እግዚአብሔርን በሙሉነት የማናውቀው ኃጢአተኛ ስለሆንን አይደለም፣ እግዚአብሔር ሰፊ ስለሆነ ነው። አዳም ከመበደሉ በፊት በነበረው በአዲስ ሰውነቱም እግዚአብሔርን በሙሉነት አላወቀው። አዳም ባይበድል ኖሮም እግዚአብሔርን በሙሉነት ማወቅ አይችልም። ከትንሣኤ በኋላ ያለው ኃጢአት አልባ የሆነው አዲሱን አካል ስንለብስም እግዚአብሔርን በሙሉነት አናውቅም። እግዚአብሔር ሰፊ ነው። ክብር ምስጋና ለእርሱ ይሁን። የውቅያኖስን ውሃ በቅል ጨርሳለሁ እንደማለት ነው። በቅል ሰፍሬ ጨርሳለሁ እንደማለት ነው። እግዚአብሔርን በፍጹምነት አውቃለሁ ማለት። እግዚአብሔርን ፈጽሞ አለማወቅ ኃጢአት ነው። እግዚአብሔርን ፍጹም ለማወቅ መሞከርም ድካም ነው። አንዳንድ ሰዎች አይፈልጉም፣ እግዚአብሔርን እወቁ ተውኝ ነው የሚሉት። በቃ እኔ የእናቴ አባቴ አምላክ ነው። የእናቴ አባቴ አምላክ ማን ነው? በትክክል እሱስ ይታወቃል ወገኖቼ። እናት አባቶቻችን ያዝልኝ ጀበና እያሉ የኖሩ ናቸው አብዛኞቹ፣ የሚታወቁ እኮ ናቸው ወገኖቼ። ትንሽ እንደ ሃይማኖትም ትንሽ እግዚአብሔርን መፍራትም ትንሽ ከጣዖት አምልኮ ዞር ማለትም እኮ የተጀመረው በቅርብ ዘመን ነው። የሰርክ ጉባኤዎች ሲጀመሩ ነው። አባቶቻችን ጳጳሳቱ፣ አባቶቻችን ካህናቱ፣ ዲያቆናቱ መስበክ መዘመር ሲጀምሩ ትንሽ ሰው ወደ እግዚአብሔር መመለስ እኮ የተጀመረው እንጂ ብዙዎቹ እንደ ዓለም ከሃዲዎች ስለ ትንሣኤ ሙታን ስትነግሯቸው ከሞት በኋላ ስላለ ማናየው ነው የሚሉት እናቶቻችን። ማናየው ዝም ብለህ ኑር ነው እዚህ ዓለም ላይ ነው። ምክንያቱም እግዚአብሔር በቃሉ መሰረት የሚታወቅ አምላክ ስለሆነ ነው። ብዙ ወላጆቻችን እኮ ስለ ቁርባን ሲያስቡ ነጭ ልብስ ነው የሚያስቡት፣ ሽሮ ሜዳ ሄዶ ስለመግዛት። ጥሩ ነው ነጩ ልብስ። ለቅዱስ ቁርባን ግን የሚያስፈልገው የምንቆርበው ምን መሆኑን ማወቅ ነው። አለበዛ ዕዳ ነው። አለበዚያ በድር ሊቀመንበርነት በዕቁብ መሪነት የተቀዳጁትን ክብር በቁርባን ለመድገም ከሆነ ከንቱ ድካም ነው። ሳረጅም ክብሬ ይቀጥል ብሎ ከሆነ ቁርባኑ ዕዳ ነው። ለሰማይ ክብር እንጂ ለመንደር ክብር አይቆረብም ወገኖች፣ ነውር ነው። እንዴት ነው ቁርባን ያሰቡት አልኳቸው። አንድ እናት እንደው ቆርባ ሞተች መባሉም ጥሩ ነው ብዬ ነው። ሞተንም የምንጨነቀው ስለሚባለው ነው ወገኖቼ። እንዴ ሰው እኮ የሚኖረው እኮ ለማለት ነው። ምን ያስጨንቃቸዋል? ብትሰጡ እጁ ወንፊት ነው ትባላላችሁ። ብትነፍጉ ደግሞ ጮቅ ነው ትባላላችሁ። ብትናገሩ ለፍላፊ ነው ትባላላችሁ። ዝም ብትሉ ደግሞ ዱዳ ነው ትባላላችሁ።
ሰው የሚኖረው ለማለት ነው። ሰው ለሚለው ነው ንስሐ የምንገባው። ሰው ለሚለው ነው የምንቆርበው። ወገኖቼ እግዚአብሔርን ያለማወቅ ውጤት ነው። እያመኑ አለማመን እንዴት ያለ ክስረት መሰላችሁ! በዚህ ዘመን ክርስቲያኖች ስጋ ወደሙ ምን ማለት መሆኑን ማወቅ አለባቸው። ትምህርት አልተሰጠም። ስለዚህ ብዙ ሰው ቅዱስ ቁርባንን የሚያስበው ጡረታ መውጫ ነው። ጣር ለያዘው በሽተኛ ይለይለታል፣ አቁርቡት እኮ ነው የሚባለው። የህይወትን ማዕድ የሞት ማዕድ ማድረግ እንዴት ሰው አስቀድሶ ሳይቆርብ ይመለሳል? የእግዚአብሔርን ግብዣ እንዴት እምቢ ብሎ ጀርባውን ሰጥቶ ይመለሳል? አለመማር ነው ወገኖቼ። ትምህርት ይቀረናል። ጣዖትና ታቦትን የማይለይ ማህበረሰብ ከያዝን እግዚአብሔርን ያለማወቅ ውጤት ነው ወገኖቼ። የያዝነው ዕድሜ የማይበቃም ስለ እግዚአብሔር ለማወቅ ሌት ተቀን ብንተጋም እንኳን አለማወቃችንን አደላድለን መኖር ይቅርና ዛሬ በምህረቱ ካላወቅነው ነገ በፍርዱ እናውቀዋለን። ምህረቱን አለማወቅ መብት ነው። ፍርዱን አለማወቅ ግን መብት አይደለም። አይደለም ወገኖቼ። እነኚህ አይኖች የፈጠራቸውን ሳያዩ እንዴት ይሞታሉ? ሊቆጨን ይገባል። እነኚህ እጆች ያንን የሰራንን የቆሰለልንን ጌታ ያን የችንካር እጁን እንደ ቶማስ ሳይዳብሱት እንዴት አፈር ይገባሉ? ሊቆጨን ይገባል። ዛሬ አለማወቅ እንደ ጣዖት እየታጠንነት ላይ ያለው እንደ ጣዖት እንዳትሰሙ ነው የሚባለው። እንዴት እንዳትሰሙ ይባላል? እንዳታነቡ እንዴት ይባላል? ወገኖቼ ድንቁርና እየመራን ያለው ህዝብን ወደ አለማወቅ የሚነዱ ሰራዊቶች ናቸው ያሉት። ምክንያቱም ከነቃ አይሰጠንም ብለው ስለሚያስቡ ነው። በዝባዦች ስለሆኑ ነው። እግዚአብሔር መታወቅ አለበት። እግዚአብሔርን ማወቅ ወገኖቼ ስለ ሰማይ እሺ እናስቀምጠው፣ ቢያንስ ደፋር ጮሌ እንዳይመራን እንኳ ያደርጋል። ታየኝ የሚሉ ተገለጠልኝ የሚሉ ሐሰተኞች፣ ፈውሳለሁ የሚሉ መጫወቻ እንዳያደርጉን እግዚአብሔርን ማወቅ ጥሩ ነው ወገኖቼ፣ በሰውነት ክብር እንኳ ለመኖር። አለበዛ በእኛ ገበና ይነግዱብናል። የሰው በሽታ እኮ በቪዲዮ ተቀርጾ ለዓለም ይሰራጫል። እንዴት ያለ የጉድ አገር ነው! ሐኪም በር ዘግቶ በሚያክምበት አገር ዓለም ላይ እንዴት ሰው በአደባባይ በቪዲዮ ገበናው፣ ትዳሩ፣ በሽታው፣ ውርደቱ። ይሄ እንኳን ከክርስቲያን ከዓለማውያን የማይጠበቅ ነው። እግዚአብሔርን የማታውቁ ከሆነ ለእነኝህ ተላልፋችሁ የምትሰጡት ለማይረባ ኑሮ እኮ አሳልፎ ሰጣቸው ማለት አይደለ እንዴ? ለጨካኞች፣ ለበዝባዦች፣ ዝናቸውን ለመካብ የሰው ዝና ለሚያፈርሱ ተላልፎ መሰጠት ነው። አንዳንዶቹ እኮ በትክክል የከተማውን መግቢያና መውጫ ራሱ መማር ያለባቸው ናቸው። ህዝብ እንመራለን እኮ የሚሉት በቅጡ መጽሐፍ ቅዱስ ጥቅስን እንኳ በቅጡ ማወቅ ያለባቸው ናቸው። እግዚአብሔር ማን ነው የሚለውን ማወቅ ያለባቸው ናቸው። ለነገሩ ሀገራችን ሲቸግረን ጠንቋይ እንሆናለን፣ አለበዛም ነብይ እንሆናለን። ሁለቱም ተከታይ አያጣም። ምክንያቱም በሀገራችን መድፈር ብቻ ነው። የደፈረ አያጣም። ምን ትመክረኛለህ አለ አንዱ ደፋር ነው። አደራህን ሰዎች ቢመክሩ እንዳትሰማ፣ ተሳስተህ እንዳትማር፣ ይሉኝታ ይይዝሃል። ስንማር ወገኖች ይሉኝታ ይይዘናል። የተማረ ሰው ምንም ቢሆን ፍሬን አለው፣ ቆም ይላል። የምትማሩት ጨርሶ ዛሬ ትቀደሳላችሁ ተብሎ አይደለም፣ ግን የሚያቆም ነገር በውስጣችን ይኖራል። መልእክት የሚሰጥ የሚደውል ነገር ውስጣችን ይኖራል።
መማር መልካም ነው። እግዚአብሔር ይመስገን። ያውም ስለ እግዚአብሔር መማር በእውነት ደስ የሚል ነው። በኃጢአት ከመውደቃችን በፊትም ከኃጢአት ነፃ የሆነ ስጋ ወደፊት ስንለብስም እግዚአብሔር በሙሉነት ምን አይልም፣ አይታወቅም። ሮሜ 11 ቁጥር 33 ላይ እንሂድ። የእግዚአብሔር ባለጠግነትና ጥበብ ዕውቀቱ እንዴት ጥልቅ ነው! ፍርዱ አይመረመርም። ፍርዱ እንዴት የማይመረመር ነው! ለመንገዱ ምን የለውም፣ ፍለጋ የለውም። የእግዚአብሔር ባለጠግነት፣ እግዚአብሔር ባለጠጋ አምላክ ነው። ሰማይ ምድር እኮ የሱ ነው ወገኖቼ። ሰው እኮ 200 እና 500 ካሬ መሬት ይዞ እኮ ሀብታም ነኝ ይላል። እግዚአብሔር ሰማይና ምድር የሱ ነው። ገና ያልተደረሰባቸው ፕላኔቶች የሱ ባለቤት ነኝ ጌታ። የሚታዩት ብቻ አይደለም፣ የማይታዩት ፍጥረታት ባለቤት ነው። ለዚህ ነው ያ የመልክዓ ኢየሱስ ደራሲ ምንድን ነው ያለው? የመልክዓ ኢየሱስ ደራሲ ምንድን ነው ያለው? በፀጉሬ ቁጥር ልክ ምስጋና ላንተ ይሁን፣ በአጥንቶቼ ቁጥር ልክ ምስጋና ላንተ ይሁን፣ በሚታየው ፍጥረት ልክ ምስጋና ላንተ ይሁን፣ በማይታየው ፍጥረት ልክ ምስጋና ላንተ ይሁን። አንደበቴ ሁል ጊዜ ልዩ ሶስትነትን ያመሰግናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ባለጠጋ አምላክ ነው። እሱ ግን ባለጠጋ መባልን የፈቀደው በምህረቱ ነው። በምህረቱ ባለጠጋ የሆነ አምላክ ነው። የእግዚአብሔር ምህረት እንዴት ድንቅ ነው ወገኖች! የእግዚአብሔር ምህረት እንዴት የማይሰፈር ነው! የእግዚአብሔር ምህረት እንዴት የማይቆጠር ነው! እኛ አንድን ሰው መታገስ፣ አንድን ሰው ይቅር ማለት፣ አንድን ሰው መቻል አቅቶናል። እግዚአብሔር ይህን ሁሉ ፍጥረት ዓለም ወገኖቼ፣ እግዚአብሔር የሚያየውን ብናይ መቋቋም አንችልም። ፍጡራንን የፍጡራን ትዕግስት አይችላቸውም። የእግዚአብሔር የምህረት ባለጠግነት ነው የሚችለን። እግዚአብሔር በምህረቱ ምንድን ነው? ባለጠጋ ነው። ለዚህ ነው ኃጢአትን እስከ 3 እና እስከ 4 ትውልድ አለ፣ ምህረቴ ግን እስከ 1000 ትውልድ ነው። የሚገርም እኮ ነው። ከአብርሃም እስከ ክርስቶስ 40 ስንት ትውልድ ነው ያለው? 2000 ዓመት ሙሉ 1000 ትውልድ በምድር ላይ የለም፣ ሊኖር አይችልም። እስከ 1000 ትውልድ ነው ማለት ለዘላለም ነው። እግዚአብሔር በምህረቱ ምን ስለሆነ? ባለጠጋ ስለሆነ። ጥበቡ የእግዚአብሔር ጥበብ አይደንቃችሁም ወገኖቼ? ሰውየው ተኝቶ መሬት ላይ ነው ተኝቶ፣ የሾላ ዛፍ ስር ተኝቶ ዱባውን ያያል። ወይ ጌታ፣ እንደው አሁን ለዱባችን የምታህል ግንድ ማድረጉ ለምንድን ነው? ወይ ጌታ፣ ዱባን ከላይ ማድረግ ሲገባው፣ ሾላን ከስር የሾላን ፍሬ ከስር ማድረግ ሲገባው ተሳስቷል። አምላኬ ይፈጥራል እንጂ በጥበብ አልፈጠረም ሲል አንዲት የሾላ ፍሬ መታናቱን ቷ አረገችው። ጌታዬ ጥበበኛ ነህ፣ ዱባው ከላይ ቢሆን ኖሮ ዛሬ ሞቼ ነበር አለ። እግዚአብሔር ሁሉን በቦታው በማስቀመጥ ጥበበኛ ነው፣ ጥበበኛ ነው ወገኖቼ። ለእናንተ በሰጣችሁ ነገር ጥበበኛ፣ ያህኛውን ቢሰጣችሁ አትቻሉም ነበር። ጥበበኛ ነው፣ ያውቀዋል እሱ። አንዱን በጦት አንዱን በመስጠት ያስተዳድረዋል። አንዱን በበሽታ አንዱን በጤና ያስተዳድረዋል። እግዚአብሔር ጥበበኛ ነው፣ ማደላደል ይችላል።
ወገኖቼ እግዚአብሔር ከሰራው ስራ ውስጥ ጥበብ አልባ የሆነ አንድም ስራ የለም። አንዱ ፈላስፋ ያለው እኮ ነው፣ አረም ምንነቱ ያልታወቀ ተክል ነው። ስላልደረስንበት ነው አረም የምንለው። ምንነቱ ያልታወቀ ተክል ነው። ሳንደርስበት ስንቀር አረም እንለዋለን። እግዚአብሔር ግን እዛ ውስጥ ያስቀመጠው ነገር አለ። እግዚአብሔር ጠቢብ ነው፣ ጠቢብ ነው። ዓይንን እንደዚህ አድርጎ ግንባር ላይ አጎድጉዶ አምባ ውስጥ ያስቀመጠ እግዚአብሔር ጠቢብ ነው። ፀሐይ ጨረቃን ላይ ያስቀመጠ እግዚአብሔር ዓይንን ደግሞ ከላይ ያስቀመጠ፣ ከታች ብትሆን ትፈርጥ ነበር። ጠቢብ ነው እግዚአብሔር። እንኳን እግዚአብሔር የሰራውም አልተደረሰበትም። እኛ ለመርማሪዎች እኮ ቅኔ ነን፣ አልተደረሰብንም። እንኳን እኛ አይደለም እኛን የሚያጠቃ በሽታ አልተደረሰበትም። እግዚአብሔርማ እንዴት ረቂቅ ነው! እግዚአብሔርማ እንዴት ሰፊ ነው! እግዚአብሔር ጥበበኛ አምላክ ነው። እውቀቱም እንዴት ጥልቅ ነው! አይደረስበትም፣ አይመረመርም፣ ልክ አይበጅለትም። እግዚአብሔር እውቀቱ ምንድን ነው? ጥልቅ ነው። እግዚአብሔር በሙሉነት ያውቀናል፣ ሰው ስለሆነ በሙሉነት አናውቀውም። እግዚአብሔር ስለሆነ ፍርዱ እንዴት የማይመረመር ነው። እግዚአብሔር በነገሌ በነገሌ ያልፈረደ ይመስለናል አይደለ? እኛ በምንፈልገው መንገድ አልፈረደም። አዎ እኛ በሚታይ ነገር እግዚአብሔር ሲፈርድ ማየት ነው የምንፈልገው። እሱ ግን ልብና ኩላሊትን እየወጋጋም ይፈርዳል። እግዚአብሔር ፍርዱ አይመረመርም። ለመንገዱም ፍለጋ የለውም፣ ፈለግ የለውም። በዚህ በኩል ነው የሚመጣው ተብሎ አልተሰመረለትም። ከፈለገ ደመና ተራምዶ፣ ከፈለገ ባህር አቋርጦ እግዚአብሔር ይመጣል። በየብስ ሲሉት በባህር ይመጣል፣ በባህር ሲሉት በየብስ ይመጣል፣ በምድር ሲሉት በደመና ይደርሳል። ሁሉ መንገዱ ነው። ለእናንተ ግድግዳ የሆኑ ለእናንተ ግንብ የሆኑ ለእግዚአብሔር ደጃፍ ናቸው። እናንተን የሚመልስ እግዚአብሔርን ግን የሚያሳልፍ ነው። እግዚአብሔር ለመንገዱ ምን የለውም? ፍለጋ የለውም። እግዚአብሔርን እርዳኝ በሉት እንጂ በዚህ በኩል እርዳኝ አትበሉት። ለመንገዱ ፍለጋ የለውም። ብዙዎቻችን እግዚአብሔር እንዲረዳን እንፈልግና ግን በማን በኩል እንላለን። ዙሪያችንን ስናየው ምንም የለም። እግዚአብሔር እርዳኝ ይባላል፣ ለመንገዱ ግን ፍለጋ የለውም። ከፈለገ ፈጥሮ ይሰጠናል። ከፈለገ በሰው በኩል ይደግፈናል። ከፈለገ እግዚአብሔር ለኤልያስ ቁራን እንደላከ ከቁራ አፍ ስጋን እየጣለ ይመግበናል። ለመንገዱ ምን የለው? ፍለጋ የለው። ኢዮብ 26 ቁጥር 14ም እነሆ ይህ የመንገዱ ዳርቻ ብቻ ነው፣ ይህም የሰማነው ነገር ምንኛ ጥቂት ነው፣ የኃይሉንስ ነጎድጓድ ያስተውል ዘንድ ማን ይችላል? ስለ እግዚአብሔር ኃያልነት፣ ጥበበኛነት፣ ግርማዊነት፣ ዘለዓለማዊነት ብዙ ይተርካል የኢዮብ መጽሐፍ። ግን የሰማነው በጣም ትንሽ ነው። ስለ እግዚአብሔር ካወቅነው ያላወቅነው ይበዛል። በምናውቀው ነገር ውስጥ የማናውቀው ነገር ብዙ ነው። አዎ እግዚአብሔር ትልቅ አምላክ ነው። ይሄ ሁሉ ዘመን ስለ እግዚአብሔር ሰምተን ሊሆን ይችላል፣ ግን የሰማነው ጥቂት ነው። እንኳን እግዚአብሔር እንዳይመስላችሁ የኛ ሕይወታችን በመጽሐፍ ተመስሏል። በዚህ ምድር ላይ የምናሳልፈው መቅድሙን ነው።
መግቢያውና ዋነኛ ምዕራፎች በሰማይ ነው የሚቀጥሉት። እግዚአብሔር እጅግ ሰፊ የሆነ አምላክ ነው። ኢዮብ 37 ቁጥር 5ም እግዚአብሔር በድምፁ ድንቅኛ ያንጎደጉዳል፣ እኛም የማናስተውለውን ታላቅ ነገር ያደርጋል። እግዚአብሔር አሁን ምን እየሰራ እንደሆነ አናውቅም። እግዚአብሔር ግን በስራ ላይ ነው። እግዚአብሔር የዓመት ፈቃድ የለውም። እግዚአብሔር ሁልጊዜ በስራ ላይ ነው። እግዚአብሔር እንቅልፍ የለውም። እግዚአብሔር ሁልጊዜ በስራ ላይ ነው። እኛም የማናስተውለውን ታላቅ ነገር ያደርጋል። እኛ ግን አናየውም፣ አንረዳውም፣ አንመዝነውም፣ ይሄ ነው ብለን አንሰፍረውም፣ ልናብራራው አንችልም። እግዚአብሔር ግን ታላቅ ስራ ይሰራል። እግዚአብሔር ይሰራል። ተራ ነገር ሰርቶ አያውቅም። ታላቅ ነገር ይሰራል። ለዚህ ነው አንዳንዴ የተሰጠን ጸጋ ትንሽ ይመስለናል። ከትልቁ እግዚአብሔር የምንቀበለው ትንሽ ስራ የለም፣ ትንሽ ስጦታ የለም። ጸጋ የሚለካው በአይነቱ ሳይሆን በሰጠው እግዚአብሔር ነው። በሰጠው እግዚአብሔር ነው። አረጋዊ ዮሴፍ እኮ የተሰጠውን ታውቃላችሁ። እግዚአብሔር አረጋዊ ዮሴፍን የፈለገው መጋረጃ ሁንልኝ ነው። አንዲት ሴት ያለ ወንድ ዘር ጸንሳ ከተገኘች ለማህበረሰቡ ጥያቄ ናት። በዚያ ዘመን በድንጋይ ተወግራ ትሞታለች። ስለዚህ አረጋዊ ዮሴፍ ለእመቤታችን መጋረጃ እንዲሆን ተጠየቀ፣ ተስማማ። እግዚአብሔር መጋረጃ ሁኑ ካለንም እሰየው። በመታዘዛችን እንጂ በታዘዝነው አይነት አይደለም የምንባረከው። በመታዘዛችን። ኢሳይያስ ይህ ሕዝብ ከጸጋ መራቆቱን ያውቅ ዘንድ 3 ዓመት እርቃንህን ሂድ አለው እግዚአብሔር። ለእግዚአብሔር ታዘዘ፣ እርቃኑን ሄደ። ሕዝቅኤል በአንድ ጎን ተኛ አለው። ለብዙ ቀናት በአንድ ጎኑ ተኛ። እግዚአብሔር የማናስተውለውን ታላቅ ነገር ግን ያደርጋል። እንኳን እግዚአብሔርን ወገኖቼ ድርጊቱን እንኳን ማስተዋል አንችልም። ለዚህ ነው እግዚአብሔርን ማየት ያለብን። ምክንያቱም ከስንት ነገር በየሰከንዱ እየዳንን እንደሆነ አናውቅም ወገኖቼ። ከሺህ ሞት ተርፈን ነው አሁን አለሁ የምንለው። ያለፍነውንም ያሳለፈንንም የሚያውቀው እግዚአብሔር ብቻ ነው። እግዚአብሔርን የማወቅ ዓላማው ምንድን ነው ካላችሁ ህብረት ማድረግ ነው። ከእግዚአብሔር ጋር ህብረት ማድረግ፣ እግዚአብሔርን መውደድ፣ እግዚአብሔርን ማምለክ፣ እግዚአብሔርን መከተል፣ እግዚአብሔርን ማገልገል። የማወቁ ግብ ህብረት ማድረግ ነው። ያ ካልሆነም እግዚአብሔርን የማወቅ ጥቅሙን አላገኘነውም ማለት ነው። ወገኖቼ በተረዳችሁት መጠን ለእግዚአብሔር ስገዱ፣ ሌላ መረዳት እግዚአብሔር ይጨምራል። ባወቃችሁት መጠን አምልኮ አቅርቡ፣ እግዚአብሔር ሌላ መገለጥ ደግሞ ያመጣል። እንዲህ እያልን ከክብር ወደ ክብር እንሸጋገራለን። ሕይወትም አዲስ ይሆንልናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሁሉ አምላክ የሁሉ ብርሃን እግዚአብሔር ሆይ በእውነት እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከትህ በሰማይም በምድርም ክብር ምስጋና ላንተ ይሁን። ቸር ሆይ እናውቅህ ዘንድ ደግሞ ራስህን ግለጽልን። በዘመናችን፣ በትውልዳችን፣ በሀገራችን፣ በመሪዎቻችን ላይ በእነዚህ አይኖቻችን እናይህ ዘንድ ፍቀድልን። እግዚአብሔር ሆይ ካንተ ጋር ህብረት እንድናደርግ ዕለት ዕለትም ደግሞ የዙፋን ጥገኞች እንድንሆን ጸጋህን አብዛልን። በዚህ በክፉ ዘመን ላይ ጌታ ሆይ አንተን እንሳፈርህ ዘንድ አንተ የሕይወት መርከብ ሁንልን። ጌታ እግዚአብሔር ሆይ ወጀቡ ማዕበሉ እንዳያስፈራን ጌታ ሆይ አንተ የሕይወት መርከብ ሁንልን። ሀገራችንን የሚመሩንን ሕዝባችንን፣ ትውልዳችንን ሁሉ የሚወለዱትን በሞት ወደ አንተ የሚጠሩትን ሁሉ ለአንተ አደራ እንሰጣለን። የእኛንም የምድር ጉዟችንን ከአንተው ጋር በሰላም አስፈጽመን። ጌታ ሆይ እስከ ሕይወታችን ሕቅታ ድረስ ጆሮዎቻችን እነዚህን ቃሎችህን ለማድመጥ የታደሉ ይሁኑ። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።